ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። አራት የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በርካታ መረጃዎችን ይዘው አልሸባብን መቀላቀላቸው ታወቀ። አልሸባብ በኢትዮጵያ የደህንነት መስሪያ ቤት ውስጥ ሰዎቹን መልምሎ አስርጎ ማስገባቱንም ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። አራቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች የመስሪያ ቤታቸውን፣ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የኢንሳንና የአርቲፊሻል ኢንቴሊጀንስን እንዲሁም የሌሎች ተቋማትን መረጃዎች ዘርፈው አልሸባብን የተቀላቀሉት የዛሬ ሳምንት ሐምሌ 28 2016 ዓ.ም እንደሆነ ነው ከደረሰን መረጃ ለማወቅ የተቻለው። ሙስጠፋ መሐመድ በብሔራዊ መረጃ ደህንነት አገልግሎት የሲቪል አቪዬሽን ደህንነት ዋና መምሪያ አባልና አመራር የነበረ፣ ሙሐመድ ሙስጠፋ ሙሐመድ በብሔራዊ መረጃና ደህንነት አገልግሎት የአዲስ አበባ ከተማ ደህንነት ዋና መምሪያ የአራዳ ክፍለ ከተማ ቅርንጫፍ ቢሮ አመራር የነበረ፣ ጃቢር መሐመድ በብሔራዊ መረጃና ደህንነት አገልግሎት የአዲስ አበባ ከተማ ደህንነት ዋና መምሪያ የአራዳ ክፍለ ከተማ ቅርንጫፍ በቡድን መሪ ደረጃ ይሰራ የነበረ፣ እንዲሁም ዳንኤል አለሙ በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚና ፋይናንስ ደህንነት ዋና መምሪያ መረጃ ክፍል ሰራተኛ የነበረ። እነዚህ አራቱ ግለሰቦች ናቸው ከፍተኛ ሚስጥር የያዙ መረጃዎችን በመዝረፍ አልሸባብን የተቀላቀሉት። ይዘው የጠፏቸው መረጃዎች ከፍተኛ ሚስጥር መሆናቸው ከመገለጹ በቀር ምን አይነት መረጃዎች እንደሆኑ ለማወቅ የተደረገው ጥረት ለጊዜው አልተሳካም። አልሸባብ ከቅርብ ጊዜ ወዲህ በአማርኛና በኦሮምኛ ቋንቋዎች መግለጫዎችን እያወጣ መሆኑ የተገለጸ ሲሆን በኢትዮጵያ ውስጥ አባላቱን እየመለመለ እንደሆነም በይፋ ማሳወቁ የሚታወስ ነው። አራቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች የፈጸሙት ተግባርም የአልሸባብ እንቅስቃሴ ኢትዮጵያ ውስጥ አስጊ ከሆነበት ደረጃ ላይ መድረሱን የሚያመላክት ነው ተብሏል። ከብሔራዊ መረጃና ደህንነት አገልግሎት ለአንከር ሚዲያ በደረሰ መረጃ መስሪያ ቤቱ ከቅርብ ጊዜ ወዲህ የሚቀጥራቸውን ሰዎች ማንነት በሚገባ የማያጣራ፣ የመስሪያ ቤቱ አመራሮች በዝምድናና በጉቦ በከፍተኛ የመረጃ ቦታ ላይ የሚመድቡ መሆናቸው ተመልክቷል። የሀገሪቱ ደህንነት ትልቅ አደጋ ላይ እየጣለ መሆኑ የሚነገርለት የብሔራዊ መረጃና ደህንነት አገልግሎት የመረጃ አያያዝ ዝርክርክነት፣ አመራሮቹ ከደህንነት ስራ ጋር ባልተያያዙ የግል ንግዶች ላይ በስፋት መሰማራታቸው፣ በከፍተኛ ሙስና ውስጥ የተዘፈቁ፣ ከተለያዩ የሃይማኖት አክራሪ ግለሰቦች ጋር የጥቅም ግንኙነት በመፍጠር ለመጠነ ሰፊ አደጋ ሀገሪቱን እያጋለጡ እንደሆነም በደረሰን መረጃ ላይ ተመልክቷል። ከአልሸባብ በተጨማሪ የኢትዮጵያ ታሪካዊ ጠላቶች ተደርገው የሚታዩ ሀገራትም በብሔራዊ መረጃና ደህንነት አገልግሎት ውስጥ ሰዎችን እየመለመሉ ማስገባታቸውንና በአጠቃላይም የኢትዮጵያ የደህንነት ሁኔታ በገዛ የደህንነት መስሪያ ቤቱ ከፍተኛ አደጋ ላይ መውደቁን ከደረሰን መረጃ ለማወቅ ተችሏል። የአብይ አህመድ አገዛዝ ፋኖንና የኦሮሞ ነጻነት ሰራዊት ሸኔን ለአንዴና ለመጨረሻ ጊዜ ለመደምሰስ መዘጋጀቱን ለዓለም አቀፉ ማህበረሰብ ቃል መግባቱ ታወቀ። የኢኮኖሚ ማሻሻያ ፖሊሲው ሰላምና ጸጥታ በሌለበት ተግባራዊ ማድረግ እንደማይቻል ከዓለም አቀፍ ተቋማት እየተገለጸ ነው። የዓለም አቀፉ የገንዘብ ድርጅት አይኤምኤፍም ከፖሊሲው ተፈጻሚ መሆን ጋር ተያይዞ የህዝብ ተቃውሞ ሊቀሰቀስ ይችላል የሚል ስጋት እንዳለው ከሰሞኑ አስታውቋል። በቀጣይ በሰፊው እየተዘጋጀው ነው በሚል አብይ አህመድ ጥሪ ላደረገው የውጭ ኢንቨስትመንት ሀገር ውስጥ የማስገባት እቅድ ወሳኙ የሀገሪቱ ሰላምና ደህንነት እንደሆነ ከዲፕሎማቲክ ማህበረሰቡ ጠንከር ያለ ማሳሰቢያ እንደተሰጠውም ታውቋል። አብይ አህመድ እስከ መጪው መስከረም ወር አጋማሽ ድረስ በመላ ሀገሪቱ ያለውን የጸጥታ ጉዳይ መፍትሄ እንደሚሰጠው ቃል መግባቱን ለማወቅ ተችሏል። ሰሞኑን የመከላከያ ሰራዊቱን ከፍተኛ ወታደራዊ አዛዦችን ያነጋገረው አብይ አህመድ በአንድ ወር ውስጥ ፋኖንና ሸኔን ካላጠፋንና ሰላምና ጸጥታውን ካላረጋገጥን እንደ መንግስት መቀጠል አንችልም በማለት ጀነራሎቹ እስከ መስከረም 15 ያላቸውን ኃይል ሁሉ ተጠቅመው በኦሮሚያና በአማራ ክልል የብልጽግና ፓርቲን ስልጣን የሚያረጋግጥ ሰላምና ጸጥታውን ሙሉ በሙሉ የሚያስከብር ድል እንዲያመጡ ማሳሰቡን ነው የደረሰን መረጃ የሚያመለክተው። ለመከላከያ አዛዦች ማብራሪያ የሰጡት የገንዘብና ኢኮኖሚ ሚኒስቴር ባለስልጣናትም የኢኮኖሚ ፖሊሲው ማሻሻያው መሬት ላይ እንዲወርድ ከማንም በላይ የመከላከያ ሰራዊቱ ሚና ወሳኝ መሆኑን በመጥቀስ የትኛውም መስዋዕትነት ተከፍሎ ሀገሪቱን እንዲያረጋጉ ጥሪ ማድረጋቸውም ተመልክቷል። ከፍተኛ ግራ መጋባት ውስጥ የሚገኘው የአብይ አህመድ አገዛዝ የሀገሪቱን ከግማሽ በላይ የሚሆነውን አካባቢ ባልተቆጣጠረበትና ከአዲስ አበባ በስተቀር ያለው የሰላም ሁኔታ አስተማማኝ ባልሆነበት በዚህን ወቅት የኢኮኖሚ ማሻሻያ ፖሊሲ አድርጌያለሁ በሚል ገንዘብ መበደሩ በዓለም አቀፉ ማህበረሰብ ዘንድ መነጋገሪያ ሆኗል። የአብይ አህመድ አገዛዝ በኦሮሚያ ክልል የኃይል የበላይነቱን መነጠቁን፣ የአማራ ክልል ከእጁ መውጣቱን፣ ትግራይን መቆጣጠር ከተሳነው ዓመታት መቆጠሩን በመግለጽ ዘ ኢኮኖሚስት የተሰኘው ታዋቂ ዓለም አቀፍ መጽሔት አብይ አህመድ የተበደረውን ገንዘብ እንዴት ተግባራዊ ሊያደርገው ይችላል ሲል ሰሞኑን ባወጣው ዘገባ ላይ ጥያቄ አንስቷል። እስከ መጪው መስከረም አጋማሽ ፋኖንና ሸኔን አጠፋለው በሚል ለዓለም አቀፉ ማህበረሰብ ቃል የገባው አብይ አህመድ ካለፈው ሳምንት መጨረሻ አንስቶ በተለይ በአማራ ክልል መጠነ ሰፊ ጥቃት መክፈቱም ተሰምቷል። ባለፈው አንድ ዓመት ተመሳሳይ በቀነ ገደብ የተቀመጡ ዘመቻዎችን በመክፈት ውጤት ከማጣት ባለፈ ከፍተኛ ኪሳራ የደረሰበት አብይ አህመድ እስከ መስከረም አጋማሽ ሀገሪቱን ሙሉ በሙሉ አረጋጋለሁ በሚል ቃል የገባው ምን የተለየ ወታደራዊ ዝግጅት አድርጎ እንደሆነ የታወቀ ነገር የለም። በተለያዩ የአማራ ክልል አካባቢዎች እንደ አዲስ በከፈታቸው በሁሉም የጥቃት ዘመቻዎች ከፍተኛ ኪሳራ እንደደረሰበት መረጃዎች የሚያመለክቱ ሲሆን ከበርካታ የአማራ ክልል ወረዳዎች ያገዛዙ ሰራዊት ተመቶ እየወጣ መሆኑንም መረጃዎች ያመለክታሉ። የመጪው አዲስ ዓመት የትምህርት ዘመን ከመጀመሩ በፊት በመላ ሀገሪቱ የሚገኙ መምህራን በስልጠና ሰበብ ወደ ተለያዩ ማዕከላት እንዲገቡ ጥሪ ያደረገው የአብይ አህመድ አገዛዝም ማንኛውንም ተቃውሞና የህዝብ አመፅ እንደማይታገስ በመግለጽ በትምህርት ሚኒስቴር በኩል ለየክልሎቹ ደብዳቤ መበተኑም ተመልክቷል። ይህ በእንዲህ እንዳለ ባንኮች የውጭ ምንዛሪ ተመኑን እንዲያወርዱት ከጠቅላይ ሚኒስትር ቢሮ ትዕዛዝ እንደተሰጣቸው ተገለጸ። ነገሮች በዚሁ ከቀጠሉ አገዛዙን መቆጣጠር የማይችለው አጠቃላይ ቀውስና ህዝባዊ ተቃውሞ እንደሚከሰት የአብይ አህመድ አገዛዝ ስጋት እንዳለው የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። አዲሱ የኢኮኖሚ ማሻሻያ ፖሊሲ የተባለውና ከዓለም አቀፍ ተቋማት ገንዘብ ለማግኘት በሚል ያለ ዝግጅት ተግባራዊ የተደረገው የውጭ ምንዛሪ በገበያ ዋጋ እንዲወሰን የተደረገው አዲሱ አሰራር በ2 ሳምንት ውስጥ የፈጠረው ቀውስ ሀገሪቱን ወደ ለየለት አለመረጋጋት ሊያስገባት እንደሚችል በስፋት እየተነገረ ነው። ዛሬ 2 ሳምንቱን በደፈነው በዚሁ የኢኮኖሚ ማሻሻያ ፖሊሲ ትግበራ የ1 ዶላር ዋጋ ከ100 ብር በላይ መድረሱና የዶላር እጥረት ከምንጊዜውም በላይ ማጋጠሙ ለአብይ አህመድ አገዛዝ ከፍተኛ ስጋት የደቀነ ሲሆን ምንዛሪው ከዚህ በላይ እንዳይሄድና በአፋጣኝ ዝቅ እንዲያደርጉ ለየባንኮቹ መመሪያ መተላለፉም ታውቋል። የውጭ ምንዛሪ ቀድሞውኑ ማቅረብ የተሳናቸው የግል ባንኮች ለደንበኞቻቸው የሚሰጡት ዶላር ባለመኖሩ በስራቸው ላይ ከፍተኛ አደጋ መደቀኑን እየገለጹ ናቸው። በጥቁር ገበያ የዶላር ምንዛሪ 180 ብር መግባቱን የጠቀሱት የአንከር ሚዲያ ምንጮች ነጋዴዎች ዶላር ለማግኘት ከፍተኛ ችግር እንደገጠማቸው ገልጸዋል። አብይ አህመድ በደመነፍስ የገባበትን የኢኮኖሚ ፖሊሲ ማሻሻያውን በመቀልበስ ወደ ቀድሞ አሰራር ሊመለስ ውሳኔ ሊያስተላልፍ ይችላል የሚል ግምትም እየተሰጠ ይገኛል። የዋጋ ንረት ከቁጥጥር ውጪ እየሆነ ነው። ከ4000 በላይ ሱቆች ዋጋ ጨምራችኋል ተብለው መታሸጋቸው ታውቋል። ከ100 በላይ ነጋዴዎችም ታስረዋል። ምርቶች ከገበያ እየጠፉ እንደሆነም መረጃዎች ያሳያሉ። በሁሉም የኢትዮጵያ አካባቢዎች የሸቀጦች ዋጋ ከእጥፍ በላይ ጨምሯል። በአዲስ አበባ አንከር ሚዲያ መረጃ ሰብሳቢዎች በተለያዩ መደብሮች ባደረጉት የምርቶች ዋጋ ቅኝት በየዕለቱ የዋጋ ጭማሪ በእጥፍ እየተመዘገበ መሆኑን አረጋግጠዋል። ነጋዴዎች ወደ አዲስ አበባ ምርት እየገባልን አይደለም፣ ገበሬው መሸጥ አቁሟል የሚል ቅሬታ በስፋት እያሰሙ ነው። የአብይ አህመድ አገዛዝ ሁኔታዎችን ለመቆጣጠር የሚያደርገው የኃይል እርምጃ ውጤት እንደማያመጣ የፖለቲካ ታዛቢዎችም በመግለጽ ላይ ናቸው። አገዛዙ ከፍተኛ ግብር በመጫን ጉድለቱን ለመሙላት ውሳኔ ላይ መድረሱንና ዝግጅት እያደረገ መሆኑ የበለጠ ቀውስ እንደሚያመጣ ለጉዳዩ ቅርበት ያላቸው ወገኖች በመግለጽ ላይ ናቸው። በአዲስ አበባ የጸጥታ ቁጥጥሩ ጠበቅ ተደርጓል። ሲቪል የለበሱ የደህንነት ኃይሎችና በተለያዩ መዋቅር የተሰማሩ የጸጥታ አካላት በአዲስ አበባ በተለየ ሁኔታ ስምሪት ወስደው ፍተሻና ብርበራ እያደረጉ መሆናቸው ታውቋል። የኢኮኖሚ ፖሊሲ ማሻሻያውን የደገፉ አንዳንድ ባለሀብቶችም ከቀናት በኋላ ተቃውሞ ማሰማት ጀምሯል። እየሆነ ያለው ግራ የሚያጋባ ነው ብሏል ባለሀብቱ አቶ ኤርሚያስ አመልጋ።
የዛሬ ሳምንት ብር 74 ነበር ባንኮች ጋር፣ ዛሬ 113 ገብቷል። 100% ጨምሯል። እነሱ የገበያ ዋጋ ብለው ተምነው የሚያቀርቡት ይሄን ሁሉ ሲያደርጉ ደግሞ ውጭ ምንዛሬ እያቀረቡ አይደለም። ስለዚህ ይሄ የገበያ ዋጋ ነው ሊባል አይችልም። ይሄ ምን አይነት ዋጋ ነው? የ monopoly or ደግሞ ብዙ monopoly ዎች ሲሆኑ አንድ ላይ የ oligopoly pricing ነው። የገበያውን ዋጋ እነሱ ናቸው የሚወስኑት። Okay፣ የሚገርመው ነገር በፊት ብሔራዊ ባንክ ነበር የውጭ ምንዛሬ ተመን የሚያወጣው። አሁን ደግሞ ባንክ ናቸው፣ ገበያው አይደለም። ለምን ገበያ ውስጥ አልገቡም? እና እኔ ባንኮቹ በእውነት ቢጠየቁ ደስ ይለኛል። እንዴት አድርጋችሁ ነው እንደው ለግልጽነት ህዝቡ እንዲያውቅ ከ74 113 ዶላር ሳታቀርቡ አቅርባችሁ ከሆነ ደግሞ እስቲ ይሄን ያህል አቅርበናል በሉ። እንደ የመርካቶ ነጋዴ እኮ 30% ጨመረ ተብሎ ነው አሁን እንሰራው እንደዚህ የሚባለው። እና ይሄ በጣም በጣም ወሳኝ የገበያ ዋጋ ተብሎ አሁን ሰው ሁሉ የገበያ ዋጋ ይመስለዋል። አይደለም። ቁጥሮቹ ግልጽ ናቸው። አንድ ሳምንት ውስጥ ከ74 113 ከተቱት፣ 100% ጨመሩ ማለት ነው። ይሄንን በምን አይነት ሂሳብ እንዳረጉት ሊያስረዱን ይገባል።
ከነገ ማክሰኞ ጀምሮ በመላው የጎጃም ቀጠና የተሽከርካሪዎች እንቅስቃሴ ገደብ መጣሉ ተገለጸ። የአማራ ፋኖ በጎጃም ባስተላለፈው ጥሪ በየቀየው የገባውን የአብይ አህመድን ሰራዊት እንዳይወጣ አድርጎ ለመደምሰስ ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንስ በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን። ይህን ተላልፎ በተገኘ ተሽከርካሪ ላይ እርምጃም እንወስዳለን ሲል አስጠንቅቋል። አብይ አህመድ ለዓለም አቀፉ ማህበረሰብ ቃል ገብቶ እስከ መስከረም አጋማሽ አጠፋችኋለሁ ብሎ ሰራዊቱን በአዲስ መልክ ማሰማራቱን ተከትሎ ጥሪ ያደረገው የአማራ ፋኖ በጎጃም እድሜው ከ18 እና ከዚያ በላይ የሆነ ማንኛውም የአማራ ወጣት ወደ በረሃ ገብቶ ትግሉን እንዲቀላቀልም በመግለጫው ጥሪ አድርጓል። ይህ በእንዲህ እንዳለ በተለያዩ የአማራ ክልል አካባቢዎች ተጋድሎዎች ተጠናክረው ቀጥሏል። ከቋሪት ተጠራርጎ የወጣው የአብይ አህመድ ሰራዊት ከቀናት በኋላ ተመልሶ ወረራ ለመፈጸም ከአማራ ፋኖ ኃይሎች ጋር ጦርነት ገጥሞ ከፍተኛ ኪሳራ ደርሶበታል። በአዴት፣ በመሸንቴ፣ በፍኖተ ሰላም አካባቢዎች ብርቱ ውጊያዎች እየተደረጉ ነው። ካለፉት 2 ቀናት ወዲህ በደብረ ማርቆስና አካባቢዋም ጠንከር ያለ ውጊያ መደረጉ ታውቋል። በጎንደር አርማጮህ አብርሃጅራ ከባድ ውጊያ ተደርጎ በአገዛዙ ሰራዊት ላይ ኪሳራ መድረሱ ታውቋል። በወሎ የአማራ ፋኖ እያደረገ ያለው የህልውና ተጋድሎ በድል ታጅቦ መቀጠሉን መረጃዎች ያመለክታሉ። በሌላ በኩል የአብይ አህመድ አገዛዝ በአማራና በኦሮሞ ኢትዮጵያውያን መሃል ደም ለማቃባት ልዩ ዘመቻ መክፈቱን የአማራ ፋኖ ሸዋ እዝ በላከልን መረጃ ላይ ተመልክቷል። በሸዋ ምንጃር አቅራቢያ የፋኖ ታጣቂዎች ናቸው በሚል ያደራጃቸውን ወታደሮቹን በኦሮሞ ተወላጆች ላይ ግድያ እንዲፈጽሙ እያደረገ መሆኑ ነው በመረጃው የተመለከተው። በባህር ዳር አቅራቢያም በአገዛዙ ደህንነት መዋቅር የሰለጠኑ ዘራፊዎች ፋኖች ነን ብለው ህዝቡን ለማሰቃየት መዘጋጀታቸውም ታውቋል። ፋኖን ከህዝቡ ይነጥላል በሚል በተለያዩ የአማራ አካባቢዎች በፋኖ ስም ዘረፋና ግድያ ለመፈጸም ልዩ ተልዕኮ የተሰጠው ኃይል መሰማራቱን ለዝግጅት ክፍላችን በደረሰ መረጃ ላይ ተጠቁሟል። ከነገ ሐሙስ ጀምሮ ላልተወሰነ ጊዜ በመላው ጎጃም የተላለፈው የተሽከርካሪዎች እንቅስቃሴ ገደብን በተመለከተ አጭር መልእክት ያስተላለፈው የአማራ ፋኖ በጎጃም የህዝብ ግንኙነት የአብይ አህመድ ሰራዊት ለመስከረም አጋማሽ ቀነ ገደብ አስቀምጦ ጥቃት ለመፈጸም ያሰማራውን ሰራዊቱን ለመደምሰስ እየተደረገ ባለው ተጋድሎ መሳሪያ ያለውም የሌለውም የአማራ ተወላጅ ፋኖን በመቀላቀል በከተማ ያለውም ወደ በረሃ በመግባት ግዴታውን እንዲወጣ ጥሪ አድርጓል።
አንደኛውና የመጀመሪያው ህዝባችን ከጠላት እንቅስቃሴ ራሱን ነጻ እንዲያደርግ ወይም ደግሞ ራሱን ህዝቦ እንዲንቀሳቀስ የሚያደርግ ነው። ሁለተኛው የትግል ጥሪ ነው። ሶስተኛው የመንገድ መዘጋት አስመልክቶ ነው። የፋኖ ትግል ይታወቃል። የፋኖ ትግል ባርነትን አጥፍቶ ነጻነት የማወጅ ትግል ነው። የፋኖ ትግል የፈረሰችን ሀገር መልሶ የመገንባት ትግል ነው። ስለዚህ በዚህ ትግል መላው የአማራ ህዝብ እንዲሳተፍ እንፈልጋለን። በተለይ የጦር መሳሪያ ያለው ሁሉ ይውጣ፣ ይታገል፣ ነጻነት ያውጅ። እየሞተ ያለ ፈሪ ነው። ጀግና አይሞትም። ወጧል፣ ቆርጧል። ቢሞት እንኳን ገሎ ነው የሚሞት። ቤት ውስጥ እየራቁና እየጮሁ መሞት ግን ውርደትም ነው። ስለዚህ ህዝባችን በተለይ ከተማ ያለው ህዝብ ይውጣ። በእያንዳንዱ ቀበሌ ፋኖ አለ፣ በእያንዳንዱ ቀበሌ ካምፕ አለን። ይውጣ፣ ይጠርነፍ፣ ይታገል። በዚሁ አጋጣሚ በየደረጃው ያለ የአማራ ፋኖ አመራርና አባል ሁሉንም መሳሪያ ያለውን ያደረጅ፣ ያታግል፣ ይግጠም። ስለ መንገድ መዘጋቱ እንግዲህ ከነሐሴ 7 ጀምሮ መንገድ ይዘጋል። ጎጃም ውስጥ ሙሉ በሙሉ ከአምቡላንሶች ምንም አይነት እንቅስቃሴ አይኖርም። የትኛውም ፒስታ መንገድም አስፋልት መንገድ። ይህም የሚሆነው ጠላት ፋኖን አጠፋለሁ፣ ሙሉ በሙሉ ነጻ አደርጋለሁ የሚል የመጨረሻ ያለውን ሙከራ እያደረገ ነው። በእርግጥ እንደኛ የአብይ አህመድ እቅድ፣ የአብይ አህመድ ሰራዊት ምንም አይነት አዲስ ነገር አይጨምርም፣ አዲስ ነገር አያመጣም። ያን አለኝ የሚለው ነገር ሁሉ ሞክሯል። ሊጨምር የሚችለው ምናልባትም ይኸው የተግበሰበሰ የሰው ኃይል ነው የሚጨምር፣ ወይም ደግሞ በብድር የገዛውን መሳሪያ ሊጨምር ይችል ይሆናል። ከዚህ ውጭ ግን አቅም ጥበብ የሚባል ነገር የለም። ከጅምሩም የለም። ዛሬም የትም አይወድ የማያመጣ የመጨረሻ ያለውን እስከ መስከረም 15 አቅዶ ከሆነ ከመስከረም 15 በፊት ትግሉን ጨርሰን ማሳየት አለብን። እሱ አጠፋለሁ ብሏል ወይም እደመስሳለሁ ብሏል። ማንን እንደሚደመሰስ፣ ማንን እንደሚደመሰስ፣ ማንን እንደሚጠፋና ማንን እንደሚያጠፋ እናየዋለን። ይህ ትግል ለአንዴና ለመጨረሻ ጊዜ የምናደርገው ትግል ነው። ስለዚህ መንገድ ዝግ ይሆናል። ህዝባችን በተለይ ነጋዴዎች፣ አሽከርካሪዎች ከነሐሴ 7 ጀምሮ እንቅስቃሴ ስለሌለ ከዛ በፊት መኪኖቻቸውና ሀብታቸውን የሸክፉ የት ቦታ የያዙ የሚቀመጡበት የሚያርፉበት ቦታ። ይህን የምናስተላልፈው ጎጃም ውስጥ ላለው ነጋዴና ባለሀብት ወይም ደግሞ አሽከርካሪ ብቻ ሳይሆን የትኛውም ሀገር ስለሌለ ወደ ጎጃም የሚመጣ ወይ ደግሞ በጎጃም አልፎ የትኛውም ቦታ ላይ የሚንቀሳቀሰውን ሁሉ ማሳወቅ የምንፈልገው እና አንዳንድ ወንድሞቻችን ወይም ወገኖችን ጸበል ያለ ሕክምና ያለ ካለ ከወዲሁ ስንቁን ያዘጋጅ ወይም ደግሞ ወደ የቤቱ ይመለስ። መጀመሪያው ነሐሴ 7 ነው። እስከ መቼ እንደሆነ አይታወቅም። ይሄ እንቅስቃሴ የሚከፈተው የአማራ ፋኖ በጎጃም በመግለጫ ዘግቷል፣ በመግለጫ ያነሳል።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።